ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? የአውሎ ሚዲያ ነው። ፕሮግራማችን ደግሞ ፍሬ ከናፍር ነው። እነሆ የዛሬ ፍሬ ከናፍር ፕሮግራማችን ሰሞኑን ጠቅላይ ሚኒስትር ዶክተር አብይ አህመድ በመሩት መድረክ ላይ የተደረገው የፖለቲካ ፓርቲዎች ውይይት እንዳስሳለን። ሀገር ተክለብርሃንና እኔ በቃሉ አለመራው ነን የምንወያየው። ሀገር እንግዲህ ከሰሞኑ የጠቅላይ ሚኒስትር ዶክተር አብይ አህመድ ያጋፈሩት አንድ የፖለቲካ ፓርቲዎች መድረክ ነበረ። ውይይት ተደርጎ ነበረ። ርዕስ ተሰጥቶት አይደለም ውይይት የተደረገው። የፖለቲካ ፓርቲዎች ከጠቅላይ ሚኒስትሩ ጋር ያደረጉት ውይይት ተብሎ ነው በተለያዩ ሚዲያዎች የወጣው። እሱ ላይ የተደረጉ ንግግሮችን አንስተን አንዳንድ ዋና ዋና ጉዳዮች ላይ ምን ለማለት ተፈልጎ ነው፣ የትኞቹስ ናቸው ከዚህ በፊት ከመረጃ አንጻር ስህተት ያለባቸው የሚሉትን ብናነሳ ብለን ነው ዛሬ እየተወያየን ያለው። አጠቃላይ ግን የፖለቲካ ፓርቲዎችን ስናያቸው አንዳንዴ መለስ ብለህም ዝም ብለህ ከመጀመሪያው እንድትነሳ ለመሆኑ የፖለቲካ ፓርቲ ማለት ምን ማለት ነው ለማለት የሚያስገድድ ሁኔታዎችንም አይቻለሁ። ደጋፊ ፓርቲዎች ደግሞ አይተናል። የመንግስት ደጋፊ የሆኑ ፓርቲዎች ወይም ደግሞ የብልጽግና ለመደገፍ ነው የተቋቋምነን ብለው በግልጽ የተናገሩ ፓርቲዎች ተመልክተናል። ደግሞ ጠንከር ያሉ ደግሞ የእነ ልደቱ አያሌው አይነት ፓርቲ የኢዴፓ ፕሬዚዳንት አቶ አዳነ ታደሰ ያነሱትን ሀሳብ አይተናል። ተመላላሽና ደግሞ ተጫዋቾች አሉ። አንድ ጊዜ ወደ ፌዴራሊስት ኃይሎች መቀሌ እንሄዳለን የሚሉ፣ አንዴ ከጠቅላይ ሚኒስትሩ ጋር እንትን የሚሉ ጉዳዮችን ተመልክተናል። እነ ትዕግስቱ አወሉን አይተናል ማለት ነው። ሌሎችም ቢሆኑ ተመልክተናል። አቶ አረጋዊ በርሄን፣ ዶክተር አረጋዊ በርሄን ይቅርታ፣ ዶክተር አረጋዊ በርሄን የተናገሩትን አይተናል። ዶክተር አረጋዊ በርሄ እንግዲህ ያነሱት ሀሳብ አለ። ብዙ ጉዳዮች ናቸው የተነሱት። እንደ አጠቃላይ እንዴት አየው?
እንግዲህ የፖለቲካ ፓርቲዎች ውይይት ነው የሚለው፣ ምናልባት በዋነኝነት ደግሞ በዘገባችንም እኛ እንደያዝነው አራት ነጥቦችን ያካተተ ነው የሚለው። የሚገርመው አራት ነጥቦች ምን እንደሆኑ እኛም አናቅም። የፖለቲካ ፓርቲዎችም ራሳቸውም ጭምር አያውቁም። በጠቅላይ ሚኒስትር ጽህፈት ቤት የወጣውን ነው በዋነኝነት በአራት ነጥቦች እንወያያለን የሚል ደብዳቤ ነው የወጣው። እኛም ዜና የሰራነው ደብዳቤውን አይተን ነበረ የምታስታውስ ከሆነ። የፖለቲካ ፓርቲዎች አንተ እንዳልከው አንዴ ግራም ያጋባም ነው። ለምሳሌ የተለያዩ ፓርቲዎች ክስን ያቀርቡ ነበረ። አሁን ክስ ለህጋዊ የህግ አስፈጻሚ ተቋማት እንጂ የተሰበሰቡበት ርዕስ በሌለበትም ቢሆን ግን የፖለቲካ ፓርቲዎች የሚል domain የሆነ ወይም ጠቅላላ ስም ስላለው እዛ ያሉት የፖለቲካ ፓርቲዎች ናቸው። ብልጽግናም ያለው እንደ ፖለቲካ ፓርቲ ነው በዛ ውይይት ላይ፣ እንደ መንግስትም አይደለም። እና የፖለቲካ ፓርቲዎች ሆኖ ልክ እንደ ዶክተር አረጋዊ በርሄ እንደዚህ እርምጃ ውሰዱልን፣ እንደዚህ አድርጉልን ሲሉ የነበሩ አለ። እዚህ ጋር ከውይይቱ ሌላ ሌላ ከማለቴ በፊት እኔ በጣም ቢሆን ብዬ የምመኘው አይነት በኢትዮጵያ መኖሩ እኔ በግሌ የኢዴፓ የነበረውን ተሳትፎ በጣም አድንቄያለሁ። እሱን ነገር በጣም ምን መጠየቅ እንዳለባቸው ጠንቅቆ የገቡ ፓርቲ ነበሩ። ከነበሩ ፓርቲዎች ካየኋቸው ለማ ምን እንደሚሉም ያውቁ ነበረ። ምናልባት ማምሻውንም በአንድ ሀተታ ላይ የሆነ አልጀዚራ ላይ ምናልባት አመለጠኝ እንጂ ውልብ ሲል አይቼዋለሁ። ያንን ዜናም እሱን cover የተሰጠውም ነበረ። ለማ ምን ጥያቄ መቅረብ እንደነበረበት ከዛም ሌሎች ፖለቲካ ፓርቲዎች ማየት አለባቸው ብዬ አስባለሁ። በስነ ስርዓት ነበር የተጠየቀው። ልክ እንደ እርምጃ ውሰድብን፣ ህወሀት እንደዚህ ያደረጉብኝ የለቅሶ ስብሰባም ነበረ በ in between በመሀል ላይ ልክ እንደዚህ አድርጉልን፣ የአማራውን አንዱን ፓርቲ ወክሎ የመጣ እንትና እንደዚህ እያደረገኝ ነው እንዲያደርግልኝ ለጠቅላይ ሚኒስትሩ ይቀርብ ነበር። በጠቅላይ ሚኒስትር በኩል የነበረው ደግሞ በቄ እኔ የፖለቲካ ፓርቲዎችን የተደራጀ ሀሳብና የተጠና አሰራር ይዛችሁ ነው አሉ። እቺ ንግግር ብዙ ጊዜ ይደጋግሟታል። ራሳቸውም አድርገውት አያውቁም። ብልጽግና እንደ ብልጽግና የተጠና ሀሳብ የተተነተነ ይዞ ቀርቦ አያውቅም እኔ እስከማውቀው ድረስ። ነገሮችን ሁሉ በጀነራል ባጠቃለለ መልኩ ነው ይዞት የሚመጣው ብዙ ጊዜ አይተህ ከሆነ። ስለዚህ እንደዚህ አድርጋችሁ ነው ይል ነበረ። የንግግር ድግግሞች ነበሩ። የሀሳብ መጥፋት ይታይ ነበረ። በሀገሪቷ ላይ ያለው ችግር ተረስቶ totally ስለ ግላቸው ማውራት ጀመሩ። ቪዲዮን አይተው ከሆነ ሀገሪቷ ላይ ያለው ከስንት ሚሊዮን ህዝብ ነው ምግብ የሚፈልገው? በፖለቲካ ፓርቲ አደረጃጀት እንዴት ይሄንን መፍታት ይቻላል? አልተነሳም። ስለ ሀገሪቷ ጸጥታ፣ ሰላም ከኢዴፓ ውጪ አልተነሳም። ስለ አለው ፖለቲካ ምህዳር እንቅስቃሴው ሰዎች እየታሰሩ ነው ምናምን የሚለው ከኢዴፓ ውጪ ሌላ ማንም ያነሳ ነገር የለም።
ሁሉም ሲሉ የነበሩት ምንድን ነው? እኛ በምርጫ ተመዘገብን፣ እንደዚህ ሆን፣ ከዛ እናንተ እንደዚህ ያደረጋችሁን። Totally ወደ personal የሆነ discussion ተቀየረ። ሙሉውኑ ቪዲዮውን አንተም ቅድም ስትመለከተው እንደነበር እንደዛ ነው። በመሀል ግን in detail የነበሩ ንግግሮች ምን ነበሩ የሚሉትን እናያለን።
እኔ አንደኛ የመድረኩ ዓላማ ምን እንደሆነ ያልገባኝ፣ በግልጽ ያልተነገረም ስለሆነ ለምንድን ነው የተሰበሰቡት የሚለው መጀመሪያ ብናየው መልካም ነው ብዬ አስባለሁ። እኔ ጠቅላይ ሚኒስትሩ ለምን ሰበሰቧቸው የሚለው ለሁለት ነገር ይመስለኛል። አንደኛ የበላይነታቸውን ለማሳየት፣ አቻ ተፎካካሪ በሌለበት አቻ ሀሳብ የሚያቀርብላቸው ወይም ደግሞ እሳቸውን በሀሳብ ሊሞግቷቸው ሊበልጧቸው የሚችሉ በሌሉበት እንደነ አቶ አዳነ አይነቶች የተሻለ ቢሆኑም ብቻቸውን ወጥተው መናገር፣ ለህዝቡ መናገር የሚፈልጉትን ነገር ለፖለቲካ ፓርቲዎች አስመስለው መናገር የፈለጉ ይመስለኛል። ምክንያቱም ከዚህ በፊት ታስታውስ ከሆነ አቶ ልደቱ አያሌው፣ አቶ ጀዋር መሐመድ፣ አቶ ጌታቸው ረዳ እና ሌሎች የሚገኙበት መድረክ ከብልጽግናም ራሳቸው ጠቅላይ ሚኒስትሩ ይገኙ ተብሎ ወይም ደግሞ ሌላ ሰው ይወክል ተብሎ መድረኩ መጨረሻ 24 ሰዓት ላይ እንዲሰረዝ ተደርጓል። ለምን እነዚህ ሰዎች ባሉበት ከብልጽግና ማን ይመጣል የሚለው በጣም አሳሳቢ ጉዳይ ነበረ። እንደ አውሎ እንዲያውም እኛ live ሁሉ ለማሰራጨት ተዘጋጅተን ነበረ። ያ መድረክ ተሰረዘ። የፖለቲካ ፓርቲዎች ነው። ከዚህ በፊት በነበረውም እነ አቶ ጌታቸውና እነ አቶ ልደቱ ሌሎቹ በተከራከሩበት ወይዘሮ ሙፈሪያት ካሚል ተወክላ መጥታ ሳትናገር እንደሄደች የምናስታውሰው ነው። ስለዚህ ጠቅላይ ሚኒስትር ዶክተር አብይ አህመድ ያደረጉት ነገር ምንድን ነው? የአሁኑን የፖለቲካ ፓርቲዎች ጥሪ ርዕስም አልሰጡትም፣ የጠሩባቸውን ጉዳይም አልነገሯቸውም። እስኪ የሀጫሉን ሞት ተከትሎ ከተወሰዱ እርምጃዎች በኋላ ምን አይነት ሀሳቦች ደግሞ ቀሪ የተንጠባጠቡ ሀሳቦች አሉ፣ ምን አይነት ሀሳቦች እየተንሸራሸሩ ነው፣ በምን መንገድ ሊተነፍስ ይችላል የሚለውን አስበው የመጡ ይመስለኛል። የፖለቲካ ፓርቲዎች ናቸው እንዳትል ውይይት እያደረጉ ያሉት ወይ ምርጫ ቦርድ ወይም ደግሞ ሌሎች ኃይሎች አልተገኙ። የተናገሩትን ሰው ስታይ እነ ዶክተር ብርሃኑ ምናምን ስታያቸው ደግሞ በድጋፍ አንገታቸውን ቀብረው ወንበር ውስጥ እንዲያውም በአራዳ ቋንቋ ሲላጡ አይተናል የነበረውን ሁኔታ ማለት ነው። ንግግርም ሳያደርጉ ዝም ብለው እየተከታተሉ ነበር። የብልጽግና ሰዎች እና አቶ ብናልፍ አንዱዓለም እዛው ቁጭ ብለው ነበረ። ስለዚህ ለእኔ ዋና ዓላማ ምንድን ነው? ጠቅላይ ሚኒስትሩ እስቲ ደግሞ ቀሪ ሀሳብ ያላቸው ሰዎች እነማን ናቸው የሚለውን ለመለየትና ምንስ ይሉኛል የሚለውን ለማዳመጥ፣ ከዛ ደግሞ እሳቸው የሚፈልጉትን መልእክት አስተላልፈው ለመሄድ የጠሩት ይመስለኛል እንጂ እነዚህ ሰዎች በተሰባሰቡት ኃይሎች ሀገራዊ መግባባት የሚፈጠር አይደለም፣ ወይም ደግሞ ሽግግር የምታደርግበት ሂደት የለም። ካላያም ደግሞ ምርጫው ካለፈ በኋላ ጭራሽ በእንደዚህ አይነት ጉዳይ ላይ ለመነጋገር ራሱ መጀመሪያ ምርጫው ከመራዘሙ ህገ መንግስት እንትን ከማለቱ በፊት በተመሳሳይ መጥተው እንደዚህ ፊት ለፊት ተናግረው ሄደው አይ መሆን የለበትም፣ እድል ተሰጧቸው የራሳቸውን ሀሳብ ማቅረብ ነበረባቸው የፖለቲካ ፓርቲዎችም። ይሄ ልክ ኢህአዴግ በበላይነት የእርቅ ኮሚቴ ውስጥ ገብቶ የእርቅ ኮሚቴው ሰብሳቢ እንደሚሆነው እሳቸውም አሁን በችግሩ ዋና ሰለባ የሆኑ የፖለቲካ ፓርቲዎችን ቅሬታ ለመስማት መምጣታቸውን እንደ positive ነገር ዝም ብለን ልናየው እንችላለን። ግን በዓላማ አንጻር ግን ምንም ግብ የሌለው ነው ብዬ ነው የማስበው። ነገ የሚቋረጥ ነገር ነው። ከዛ እንዳስታወስከው ዜናውም ላይ እንደተሰራው አራት ሰዎች አራት ርዕሰ ጉዳዮችን እንዲያቀርቡ በቀጣይ ተመርጠዋል ነው የተባለው። አስተባባሪው ብልጽግና ጽሕፈት ቤት ነው። እንደሰማነው ከሆነ እኛ ሀብታም ስለሆነን እኛ እናዘጋጅላችሁ እናንተ ድሃ ስለሆናችሁ ብሎ ተናግረዋል ጠቅላይ ሚኒስትሩ። መድረኩን እኛ በላይነት እንምራው ብለው መናገራቸውን ሰምተናል። ስለዚህ ብልጽግና ፓርቲ የሚያዘጋጀው መድረክ ለውይይት የሚያዘጋጀው አጠቃላይ ሀገሪቱን ሁኔታ እንዴት ሊሆን ይችላል ነው። የራሱን የፖለቲካ ርዕዮት መስመር ወይም ደግሞ ፕሮግራም ለማስተዋወቅ ከአባላቱ ጋር ሊወያይ ይችላል ወይም ከደጋፊዎቹ ጋር ሊወያይ ይችላል እንጂ ብልጽግና ፓርቲ የፖለቲካ ፓርቲዎች መድረክ አዘጋጅቶ እንወያይ የሚልበት መንገድ በራሱ የተሳሳተ ነው ብዬ አስባለሁ። ይህ ከሆነ ወይም ለ civic society ማህበራት መሰጠት አለበት ወይ ለምርጫ ቦርድ መሰጠት አለበት። ካለያ ደግሞ በጋራ የተውጣጣ team ሆኖ መንግስት እንደ መንግስት ሊመራው ይገባል ብዬ ነው የማስበው። ሌላ ጠቅላይ ሚኒስትሩ ያነሷቸው ሀሳቦችን በዚሁ ብናይ ከዓላማው አንጻር ሀገር ማለት ነው። እንግዲህ ያው እንደ እድል ሆኖ ጠቅላይ ሚኒስትሩ ሲጀምሩ የተናገሩትን እስኪወጡ ድረስ አፍርሰውት ነው የሚወጡት። አንድ ነገር እንኳን በትክክል ከዚህ ወደዚህ ተናገሩ ብለን መጨረሻ ላይ ስሰማው ያ ይፈርሳል። ከ3 ቀን በፊት የትግራይ ምርጫ የተናገሩበት ሁኔታ አለ። እዛ ላይ ደግሞ የተናገሩበት ሌላ መንገድ እንየው።
ስለ ማራዶናዎች የተናገሩት፣ ስለ እነ ሜሲ፣ ስለ እግር ኳስ ጨዋታ አምጥተው የተናገሩትን ደግሞ እኔ በእርግጥ ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን ሀሳብ በማምጣታቸው ቅር አላለኝም። ያሰሯቸው ሰዎች ሜሲና ማራዶና መሆናቸው ማወቃቸው በራሱ፣ የታሰሩት ሰዎች በኢትዮጵያ ፖለቲካ ውስጥ ሜሲና ማራዶና መሆናቸውን ማወቃቸው በራሱ ለእኔ value እንደሰጧቸው እገምታለሁ። የታሰሩት ሰዎች ጥፋት ሊኖርባቸው፣ የፖለቲካ ችግር ሊኖርባቸው፣ አንዳንዶቹ ቀድሞ መጠየቅ የነበረባቸው፣ ህዝቡ ሲጮህ የነበረ፣ ግድያ በየጊዜው ሲፈጠር እነሱ ናቸው እየተባለ ሲታወጅባቸው የነበሩ ሰዎች ናቸው። ስለዚህ አንተ ላይ እስካልመጡ ድረስ ህዝቡ ቢያልቅ ቢቆስል ደግሞ ዝም የምትልበት ደረጃ ነበር ማለት ነው። አሁን እንዲጠየቁ መደረጉን ከህግ አግባብ ለህግ ነው የሚቀርበው። ግን የፖለቲካ ፓርቲ የተባሉት ሰዎች እዛ የቀረቡት ደግሞ ለማን ነው ይህንን አቤቱታ የሚያቀርቡት? ለአሰረው ሰው ወይም ደግሞ ለመንግስት ነው? እዛ ላይ ቁጭ ያለችው የጠቅላይ ፍርድ ቤት ዳኛ ሰብሳቢ ነች ወይስ ጠቅላይ አቃቢ ህግ ነው የሚለውን እንኳን መለየት እስኪያቅት ድረስ እንደገና ለእሳቸው ያቀርባሉ።
ጠቅላይ አቃቤ።
እሳቸውም ደግሞ የመለሱበትን መንገድ ስናይ የሚያሳዝን ነው። እነዚህ በተለይ በዝውውር እየተጫወቱ ያሉ ወዲያና ወዲህ እያሉ እንደ እነ ትዕግስቱ አወሉ አይነቶቹ፣ እንግዲህ እኔ ትዕግስቱ አወሉን በጋዜጠኝነት ህይወቴ በቅርበት በስም ፖለቲካ ላይ ስማቃቸው ትዕግስቱ አወሉን ነው። ትዕግስቱ አወሉ ያኔ ፓርቲውን ሲሰነጥቁ ፋና ላይ ሆነው ሰንጥቀው ሲወጡ ወደ መንግስት ሆኖ ነው፣ ወደ ኢህአዴግ ሆኖ ነው። እንዲያውም በሰዓት ተከፍሏቸው እየተባለ ነበር የሚወራው፣ ሰንጥቀው የወጡት። ከዛ ደግሞ ወደ ፌዴራሊስት ኃይሎች ሄዱ። አሁን ደግሞ ተመልሰው መጥተው እዚህ ለጠቅላይ ሚኒስትሩ ካልተነጠፍኩ፣ ካልተጎዘጎዝኩ፣ እኔ ሁሉን ነገር ሚስጥሩን ካልገለጽኩልዎት፣ ትግራይ ላይማ ህወሓትማ ያለውን አቋም እኔ በሙሉ አውቃለሁ ልንገሮት እያሉ ሲሞክሩ አይተናል። ሌላ አንድ ደግሞ የደቡብ ክልል መሰሉኝ ወጣት ልጅ የእሳቸው የጠቅላይ ሚኒስትሩ ጻዳና ፈገግታ እንዳይጠፋ ሁሉ ለመስራት ነው ፓርቲ መሰረት ነው የሚሉ አሉ። አሁን እነዚህ ሁሉ ደምረህ የኢትዮጵያ ፖለቲካ ፓርቲዎች ጋር ጠቅላይ ሚኒስትሩ ተወያዩ ብትል የሚያስቅ ነው የሚሆነው። እንኳን እሱ ቀርቶ ኢዜማን እኮ እንደ አንድ ተቃዋሚ ፓርቲ ወይም እንደ ተፎካካሪ ፓርቲ አናይም፣ የብልጽግና አጋር ነው የሚሉ ሰዎች አሉ ብዙ አይደለ?
በግልጽም ብሏል እኮ ኢዜማ ራሱ።
Political elite ኦችም ብሏል። ያሻግሩናል፣ እሱን እየጠበቅን ነው ብሏል። እስከዚህ ድረስ ጨዋታውን በነገራችን ላይ የፕሮፌሰር ብርሃኑ ነጋን ጨዋታ ሰው አልገባውም። እነ ጀዋር መሐመድ እና ሌሎች ከመያዛቸው በፊት ኢዜማ አንድ ሶስት መግለጫዎች አውጥቶ ነበር። ከድሮ በተለየ ሁኔታ ማለት ነው። መንግስት እርምጃ መውሰድ አለበት፣ ህግና ስርዓት መከበር አለበት፣ ጭራሽ ለውጥ የሚባለው ነገር እየወደቀ ነው፣ እንደዚህ እንደዚህ ብሎ በቃ በጣም ከፍተኛ ቅሬታዎችን የያዙ ሁለት መግለጫዎችን አውጥተው ነበር። እና በዚህ በእስሩ ላይ በአንዳንዶቹ በእነ ልደቱ አያሌው ምናምን የእነ ብርሃኑ ነጋ ጫና አለበት ተብሎ የሚወራው ምናልባት ከዛኛው መግለጫ አንጻር ስናየው ልክ የመሆን እድል ያለው ይመስለኛል። ቀደም ሲል ደግሞ እንደዚህ አድርገን ክስ አሁን የህወሓትን ምናምን እንደዚህ አድርገውብናል እንደዚህ ሆነናል የሚሉ ደግሞ የመጡ ነበሩ። ካደረጉባቸው በእርግጥ እንደ መንግስት ከሆነ ጠቅላይ ሚኒስትሩ የሚያናግሩት እንደ መንግስት ማናገር ይችላሉ። ክስ ደግሞ መመስረት ካለባቸው ፍርድ ቤት ይመሰርታሉ። ነገር ግን ሁልጊዜ እንደዚህ እያልክ የፌዴራል መንግስትም ቅሬታ አቅራቢ ሆኖ፣ ተቃዋሚ ፓርቲውም ቅሬታ አቅራቢ ሆኖ፣ ክልል ላይ ያለው መሪም ቅሬታ አቅራቢ ሆኖ ሊሆን አይችልም። ጠቅላይ ሚኒስትሩ ያሏቸውን የሌብነትና የዝርፊያ የስርቆት ጉዳዮች ወደኋላ የምንመጣባቸው ነው። ይሄ ጉዳይ ግን ውስጣቸው ላይ በደንብ መፈተሽ ያለበት ይመስለኛል። ይሄ እንደ ጭራቅ ተደርገው የተሳሉት አንዳንዶቹ እየፈጠሩት ያሉት ቀውስ ብቻ አይመስለኝም። ውስጣቸው ላይ ያለ ችግር ያለ ይመስለኛል። ጠቅላይ ሚኒስትሩ ማስረግጠው እንደተናገሩት ማለት ነው። ይቅርታ።
አዎ፣ በዛኛውም ከተናገሩት በሚለው ርዕስ ላይ በቂ ስንጨምር እንደ ሪፖርት ነገር ያቀርቡበት ነበረ ለፖለቲካ ፓርቲዎች። በዚህ 2-3 ዓመት ብልጽግና የሚባል ኃይል ሲመጣ፣ ወደ ስልጣን አካባቢ ስንመጣ ተደራጅተን ነው የመጣ ነው፣ በድብቅ ውስጣችንን አደራጅተናል ብለዋል በግልጽ ጠቅላይ ሚኒስትር። የዛኔ በጣም የገረመኝ ንግግርም ነው። ምንድን ያሉት? እስረኞች ፈተናል፣ በስደት በውስጥም ወይ በውስጥ ሆኖ መንቀሳቀስ ያቃታቸው ከውጭ ሆኖ ደግሞ መግባት ያልቻሉ እንዲገቡና እንዲንቀሳቀሱም አድርገናል ነው የሚሉት። እንዲሁም ምርጫው በተመለከተም ተናግረዋል። የሚገርመው ምናልባት የኢህአዴግ ውሳኔ እንደሆነ ነበር አንድ ቀን ደግሞ የተናገሩት። ኢህአዴግ ወስኗል ከውጭ እንዲገቡ ምናምን የሚል በብልጽግና በኩል እንደነበረ አላወቅንም እኛ።
አላወቅንም ነበር። እነዚህ 40,000 የታሳሪ ምናምን ያሉት ኢህአዴግ ነው የወሰነው በሰዓቱ ነው።
አዎ፣ እኛ አናውቅም ነበር።
ዜናም የሰራ ነው ኢህአዴግ ወስኖ ነው።
አዎ አናቅም የምልህ በብልጽግና መሆኑ ነው ማናቀው እኛ፣ ብልጽግና አናቅም እኛ።
ምንም እንትን የለም። አንድና ሁለት ከዛ በኋላ የመጣ
ሌላኛው የዶክተር አብይ አህመድ አንድ ነገር አስረግጦ ተናግሯል። የትግራይ ክልል ምርጫ ማካሄድ አያሳስበኝም ብሏል።
ምናልባት ለምንድን ነው አያሳስበኝም ያሉት የራሳቸው ምክንያት ይኖራቸዋል። ማስቆም ስለማይችሉ ወይስ ህጋዊ እንትን ስላላቸው ነው ትግራይ ምናምን የሚለውን የራሱ ፖለቲከኛ የራሱ የሆነ ወይ ደግሞ ተመልካቹ የራሱ የሆነ አንደምታ መውሰድ ይችላል። በዛ ላይ ግን ምን ብሏል? ፌዴሬሽን ምክር ቤት ለአንድ ዓመት፣ በነገራችን ላይ አንድ ዓመት መሆኑ አላቅም እኔ ነበር ለአንድ ዓመት እንደተራዘመ። መግለጫውም ዜናውም ስንሰራው እኔ አስታውሳለሁ። ኮሮና ቫይረስ በዓለም አቀፍ ደረጃ ሳይሆን በኢትዮጵያ ወረርሽኝ አይደለም ተብሎ ከታወጀ ከአንድ ዓመት በኋላ ነው የሚለው።
ከ10 ወር እስከ አንድ ዓመት ውስጥ ባለው ከዛ በኋላ
አዎ፣ አንድ ዓመት እንደማለት ነው። ከ9 ወይ 10 እንደማለት ነው የሚለው።
ያ እድሜ ያልተወሰነ ጊዜ እድሜ ሰጠ ብለን እኮ እዚህ አውርተናል አይደለም?
አዎ፣ አሁን ኮሮና ቫይረስ የሚቀጥለው ዓመት ካለ፣ ከዛም አልፎ ለ3-4 ዓመት የሚቆይ ከሆነ፣ በወረርሽኝ ደረጃ consistency ይሄ ቀጣይነት ካለው ኮሮና ቫይረስ እንዴት ነው አንድ ዓመት ብቻ የተራዘመው ምርጫ ማለት ነው? መንግስት ራሱ እኮ ያለውን እኮ ነው ጠቅላይ ሚኒስትራችን እያፈረሱት ያሉት። ይሄ የፌዴሬሽን ምክር ቤት ያለው ምንድን ነው? ኮሮና ቫይረስ ወረርሽኝ አይደለም ከተባለ በኋላ በአንድ ዓመት ውስጥ ምርጫ ይካሄዳል አለ።
ወረርሽኝ አይደለም ተብሎ በዓለም አቀፍ ተቋማትም ሆነ በሀገር ውስጥ ተቋማትና የሚመለከታቸው አካላት ከተነገረ ከአንድ ዓመት በኋላ
አዎ። ስለዚህ አሁን ምን ሊሆን ነው መሰለኝ በቄ አንዳንድ script ኦቹ ቀድመን እያወቅናቸው ነው በዚህ ሰዓት፣ ማለት ሊሰሩ የሚችሉ ነገሮች ቀድመን እያወቅን መሰለኝ። በቃ ልክ ከሆነ ጊዜ በኋላ ኮሮና ቫይረስ ብዙም አያሰጋንም ብሎ ሪፖርት ያደርጋል የኢትዮጵያ ጤና ሚኒስቴር ምናምን። ከዛ በሉ ምርጫ አድርጉ ይባላል። ስለዚህ አንድ ዓመቷን እንዴት ነው? አንደኛ አንድ ዓመትም አልተባለም በግልጽ።
ጠቅላይ ሚኒስትሩ በአስረግጠው እኮ እንደተናገሩት ሀገር እዚህኛው ላይ እኮ በሚቀጥለው 10 ወርና ምናምን ምርጫ እናደርጋለን ብለዋል።
ለአንድ ዓመት ብሎ ለምን አሁን ያደርጋሉ አለ። እኔ አላቅም፣ አንድ ዓመት እንደተራዘመ አላቅም ነበር። ለስንት ጊዜ እንደተራዘመ አይታወቅም ነበር። አሁን እዛ ላይ ጨምሮ ጠቅላይ ሚኒስትራችን የተናገሩት ነገር ደግሞ አለ። ህወሓት ካሸነፈ የዛኔ ከኛ ጋር ይጣላል አሉ። ቆየ እኮ ከተጣላ።
አረና ካሸነፈ
አረና ካሸነፈ አለ። አረና ደግሞ በግልጽ በመግለጫ በቴሌቪዥን፣ በፋና፣ በዋልታ፣ በሁሉም stream ኦች አልወዳደርም ብሎ ደግሞ መግለጫ አውጥቷል። ማይወዳደረው ፓርቲ እንዴት ያሸንፋል?
እየተሳለቁ ነው።
በጣም አንዳንዴ መሳለቅም ሳይሆን ውስጣቸው እንትን እያደረገ ነው። በጣም በእርግጠኝነት የምናገረው አለ። በ security በደህንነት ምን የሚባል አለ መሰለ፣ ንግግሮች 60% አንተን ይገልጻሉ። አሁን ለምሳሌ ነገሮችን በዚህ ልክ በ level ነው ምልህ። ለምሳሌ አንድ ወጣት ወይ አንድ ህፃን ዝም ብሎ ዘብረቅ ዘብረቅ ቢያደርግ ዝም ብሎ normal እንትን ነው የምትለው። በአንድ top ላይ ያለ ጠቅላይ ሚኒስትር ወይ ደግሞ በቄ በአንተ level ላይ በዋና አዘጋጅነት ወይ በዋና በአንተ ኃላፊነት ላይ እንትን የሚሉ ነገሮች ካሉ okay፣ አንተ ውስጥህ ሌላ የሚሰማ ስሜት አለ ወይ በቤት ሰላም አልሆንክም ወይ ስትመጣ መንገድ ላይ የሆነ ደስ የማይል ስሜት አይተሃል ነገር። በጠቅላይ ሚኒስትር ደረጃ ደግሞ እንደዚህ አይነት speech ኦች የራሳቸው የሆነ ትርጉም አላቸው። ትርጉሙ የሚተረጉሙት ይተርጉሙት። ይሄንን ግን ምን ማለት ነው? አረና እንደማይሳተፍ እያወቁ አረና ካሸነፈ የምትል ከሆነ፣ የምርጫው መቼ እንደተራዘመ ለስንት እንደተራዘመ በማናቅበት ሰዓት ለአንድ ዓመት ነው ካሉ እዚህ ጋር አንድ ነገር እንትን ይዣለሁ። ሌላኛው የብልጽግና ጽሕፈት ቤት ይመስለኛል የሆነ ቪዲዮ ላይ ያየው 4 ኪሎ ነው ሲል አንድ ሰው እየሰማውና እንዴ ይሄ ነገር እውነት ነው እንደ ብዬ ትላንትና ሳጣራ እውነትም 4 ኪሎ ነው ያለው።
ቤተ መንግስት ውስጥ ነው ያለው። አይዞህ
To your surprise ማለት ቢገርምህም ባይገርምህም አዎ እዛ ውስጥ ነው ያለው።
የኢህአዴግ ጽሕፈት ቤት የነበረውን እኮ ነው የያዙት።
አሁን ምን ማለት እንደሆነ እኔ አላቅም። ማለት ለእኔ ይሄ ነው ማለት አልችልም በዚህ ሰዓት። ብቻ አዝኛለሁ፣ ገርሞኛል፣ እንዴ ብያለሁ በራሴ እንደዛ ነገር ነው። ሌላኛው ጠቅላይ ሚኒስትራችን በንግግር ላይ የተናገሩት፣ አሁን ይህንን እያወራን ያለ ነው ፀጉር እየሰነጠቅን አይደለም። ተመልካቾቻችን ግልጽ የሆነ መረጃ ማግኘት አለባቸው። ሀገር ፈራርሳ፣ ሀገር ተበላሽታ፣ ሀገር ተደበላልቃ ነው የተቀበልናት አሉ። የሚገርመው ግን የአልጀዚራ ሁለት ትንታኔዎች፣ የ Middle East አንድ article ማየት እንችላለን። ብልጽግና ፓርቲ ኢትዮጵያን ከኢህአዴግ ሲቀበል ከነሙሉ የኢኮኖሚ አቅሟ፣ አሁን ስለ ሙስና ምናምን እያወራሁ አይደለም። ከነሙሉ የኢኮኖሚ አቅሟ፣ ከተደራጀ መከላከያ፣ ከተደራጀ ደህንነት፣ ከተደራጀ መስራት የምትችለው አይነት ተቋም ተቀብሏል። ዓለም አቀፍ ድርጅቶች እነዚህ ሁሉ አምኗል። ነገር ግን እነዚህ ድርጅቶች ብልጽግና እንደ ብልጽግና ደግሞ አዲስ ስለሆነ በእርግጥ መብቱ ነው። ይሄ ህጋዊ ነው አይደለም ልትለው አትችልም። መጥቶ የመከላከያ ኃይሉ እኔ እንደዚህ እንዲሆን አልፈልግም ብሎ መቀየር ይችላል። አሰራሩ ይሄ ነው ያጠናሁት ብሎ ማቅረብ ይችላል። ያስኬዳልም።
ግን ከነበረበት እንዴት ታወርደዋለህ? ከተሻለ እንዴት ያልተሻለ ነገር ትፈጥራለህ? የደህንነት ቢሮ ጀነራሎች፣ ፕሬዚዳንቶቻችን፣ መሪዎቻችን እስኪሞቱ ድረስ መጠየቅ ያለበት ያልተጠየቀ ተቋም ሆኖ፣ ፍርድ ቤቶች ፍርድ የሚሹ አካላት በነፃና በሽምግልና ተብሎ ሲለቀቁ፣ በዛ ቀጥሎ ደግሞ ልክ የሚመጡት ከዚህ በኋላ ሽምግልና አቁመናል ብለህ የምትለጥፍበት እንትን ንግድ ቤት ይመስል አገልግሎት ዘግተናል ወይ closed open እንደምትለው አይነት፣ አይ አሁን ሽምግልና አቁመናል እንደምትለው እንደዛ አይነት በሆነበት የመሆነ አይነት ተቋም እየተፈጠረ ነው ያለው። ይህንን እኔ በጣም ቅር ብሎኛል። ሀገር ፈርሳ ወይም ደግሞ ብዙ ሴራ ተሰርቶ አባይ ግድብ ምንም መስራት የማይችሉ ሰዎች እዛ ቁጭ ብሎ የሚያላግጡ ሰዎች ነው ያገኘ ነው አሉ። My goodness, how it could be? እንዴት እንደዚህ ይሆናል? እዛ ላይ የነበሩት እኮ ዶክተር ኢንጂነር ጌዲዮን እኮ ናቸው። አሁንም እኮ አሉ። የሌሉት እኮ እነ ዶክተር ያዕቆብ ናቸው። እነሱም ወጥተዋል። የነበሩት እኮ እነ ኢንጂነር ስመኘው ናቸው። የነበሩት እኮ እነ ጌታቸው ረዳም ደብረ ጽዮንም ናቸው። In detail የሚያውቁ የራሳቸው ባህሪ ሌላ ነው። መንግስታዊ ፖለቲካዊ ችግራቸው ራሳቸው እዛ ይወጣሉ። በአባይ ግድብ ግን ዓለም እስኪገርመው ድረስ proposal በሳምንት የሚጠነቅቁ የሚገራርሙ ወጣቶች ያሉበት እኮ ነበረ። ውጭ ጉዳይ ሚኒስተር እነ አያልነህ ምናምን የሚባሉ ሰዎች የነበሩበት እኮ ነው። Proposal በሳምንት የማይታሰብ ነው። በነገር ላይ ስንት ነገሮች አንብበ ማን ታኮርፍ ይሆን፣ ማን እንትን ይላት ይሆን፣ እነዚህ ሁሉ አጥንተህ በሳምንት propose ተደርጎ ሲገባ የነበረበት እኮ ነው። የፈረንሳይ የቴክኒክ ባለሙያዎች እኮ ገርሟቸው ተደንቆ proposal ኡን አድንቆ technical issue ም አጥንቶ ለሱዳንም ለግብፅም እንደ ኢትዮጵያ ሆኖ የሚያሳምንበት የነበረ ሁኔታ እኮ ነው የነበረው። ይህንም በጠቅላይ ሚኒስትር ምንድን ነው ያሉት? የማይሰሩ ሰዎች የማይሰሩ ሊኖሩ ይችላሉ እኮ ያለ ነው። ግን ያልሰሩትን በዛ እንጂ እንደ ተቋም የአባይ ግድብ የነበረው totally መዋቅሩ ግን ዝም ብለው ቁጭ ያሉ እነሱ ማስነሳትም ተአምር የሚመስል አሁን እቺ ንግግር አለች፣ በነገር ላይ መሸፈኛ ናት በብዙ ቦታዎች። ሌላኛው የመጨረሻ በቂ ካላስረዘምኩኝ የምጨምራት በጊዜ የተደራጁ ኃይሎች አሉ። ህወሓትን ነው በጊዜ የተደራጀ አንድ ኃይልም አለው፣ ገንዘብ አለው፣ ኃይል አለው፣ ምንም ማድረግ የሚችል ብሎ አሞግሰውታል። ይሄንን ነበር እኔ ከጠቅላይ ሚኒስትሩ ስጠብቅ የነበረው። ማመን አንደኛ ለማሸነፍ አንድ እርምጃ መሄድ ነው። ልክ እንዳመመህ ካመንክ ለመታከም እንደመሄድ ነው። ታመህ ግን ህመምህን ህመም አይደለም የምትል ከሆነ ሕክምናም አትሄድም፣ እዛው ነው ሁሉ ነገር የሚያልቀው። ልክ ህወሓትን በዚህ ደረጃ ገልጸውታል። የተደራጀ አቅም ያለው ምናምን ያለው እያሉ ግን ልክ ባለፈው አንተም ቅድምም እንዳልከው ባለፈውም በእርግጥ አውርተዋል። ይሄ የህዝብን ማሳነስ ፖለቲካውን ወይም ፖለቲካ ፓርቲ ያሳነሰ ወይም የሰደብክ መስሎ ህዝብ የምትሰድብበት አለ። የእድር ስብሰባም አድርጎ ነገ ይላል። እድር ህዝባዊ ስብሰባ ነው። እድር የፖለቲካ ስብሰባ አይደለም። ህዝባዊ መዋቅር ነው እድር። ህወሓት ኖርም አልኖርም፣ አረና መጣም አልመጣም፣ ወይ ሳውት ወይ ባይቶና ወይ ውናት መጣ አልመጣ፣ እድር እድር ነው፣ ይኖራል ኢትዮጵያ ውስጥ። የእድር ስብሰባ አድርገህ ምናምን ማናናቅ መሆኑን ነው ምናልባት ይመስለኛል። በአጠቃላይ ግን የጠቅላይ ሚኒስትራችን የፈለጉት ምንድን ነው? በግልጽ መናገር የፈለጉት ለፖለቲካ ፓርቲ ለእናንተ ነው እያሉ ለህዝቡ ነው የተናገሩት። ይሄ ለእንትና ይመለከተዋል፣ ይሄ ለእንትና ይመለከተዋል ተብሎ። ምክንያቱም የኦነግ ሰውዬ የጠየቁትን ጥያቄ ሰምተሃል። የኢዴፓ የጠየቁትን ጥያቄ እንደሰማኸው ነው። የዶክተር አረጋዊ በርሄም የጠየቁት ጥያቄ አይተሃል። የእነዚህ ጥያቄ ሰምተህ ከሆነ በቄ ጠቅላይ ሚኒስትራችን የመለሱት እነሱ የሚመለከት አይደለም። Totally ሌላ ነው የመለሱት። በቃ ሌላ ሌላ የሚፈልጉት እንደ መግለጫ ነገር ነው ያወሩት። ስለዚህ ይህንን ነገር ትንሽ ማለት የተሻለ ቢሆን ብለን በየቀኑ እንደዚህ አይነት ፕሮግራም እየሰራን ጭራሽ የባሰ የሚመጣ ከሆነ ምንድን ነው እየሆነ ያለው? ወደ ተስፋ መቁረጥ ነው የምትሄደው።